የምትመለከቷቸው ዝንጀሮዎች በዚህ የኮኮናት እርሻ ላይ ሰራተኞች ናቸው። የኮኮናት ዛፎች ከፍተኛ የሆነ ርዝመት ስላላቸው ለገበሬዎች ምቹ የሆኑ አይደሉም። በዚህም ምክንያት የታይላንድ ገበሬዎች ዝንጀሮዎችን በማሰልጠን የኮኮናት ፍሬዎችን የመልቀም ስራ የሚያሰሯቸው ሲሆን ከፍተኛ የሚባል ስልጠናን ይሰጧቸዋል። የታይ ገበሬዎች ዝንጀሮዎቹን ገና ከህፃንነታቸው ከእናቶቻቸው በመቀማት ብዙ ምግብ በመስጠትና እንክብካቤን በማድረግ የኮኮናት ፍሬ እንዴት እንደሚለቀም በደንብ ስልጠና የሚሰጧቸው ሲሆን እድሜያቸው 2 ዓመት ከግማሽ ሲሆን በስነ ስርዓቱ ከ10 ሜትር በላይ ረጅም የሆኑ ዛፎች ላይ ሁሉ ሳይቀር በመንጠላጠል የኮኮናት ፍሬዎችን መልቀም ይጀምራሉ። በአንድ ቀን ውስጥ ዝንጀሮዎቹ ከ1000 በላይ የኮኮናት ፍሬዎችን መሰብሰብ የሚችሉ ሲሆን ገበሬዎች ግን ከ100 በላይ ፍሬዎችን መሰብሰብ አይችሉም። በቀን የተወሰኑ የሙዝ ፍሬዎችን ብቻ እንደ ደሞዝ በማሰብ ስራቸውን በሚገባ የሚሰሩት እነዚህ ዝንጀሮዎች ተጨማሪ ስራዎችን እንዲሰሩ የለስላሳ መጠጦችን ገበሬዎቹ ይሰጧቸዋል። የኮኮናት ፍሬዎቹን ከመሰብሰብ በተጨማሪ እነዚህ ዝንጀሮዎች በመኪናዎች ላይ ሳይቀር የመጫን ስራ የሚሰሩ ሲሆን ከዚህ በተጨማሪ የኮኮናት ፍሬዎቹ ወደ ሌላ ስፍራ ሲጓጓዙ የጥበቃ ስራ በመስራት ጭምር እንደሚሳተፉ መረጃዎች ያሳያሉ። ብታምኑም ባታምኑም የምትመለከቷቸው ዝንጀሮዎች በዚህ የኮኮናት እርሻ ላይ ሰራተኞች ናቸው።